ብዙ ብል ደስ ይለኝ ነበር። አለን እንላለን፣ እንደዚህ እንለያያለን። መቼም በዚህ ምድር ላይ ደጋግሜ ደጋግሜ ያየሁት በጎ ከሆን እግዚአብሔር ቅርብ ነው። ጥሩ ከሆን በጣም እግዚአብሔር ቅርብ ነው። ይሄን የመከራ ዘመን የሚያሻግረን ይመስለኛል። ግን ስንቶቻችን ልባችን ክፍት ነው? ስንቶቻችን ልባችን ለፍቅር ተዘርግቷል? ለማንኛውም ይህን ፕሮግራም ለማዘጋጀት አጭር ጊዜ ነው። እንደምታውቁት ከትናንት ወዲያ ነው ያረፈው አይደል? 2 ቀን 3 ቀን። በዚህ ጊዜ ውስጥ ተሯሩጠው ይህ ፕሮግራም እንዲሳካ ያደረጉትን ሰዎች እንዳመሰግናቸው ፍቀዱልኝ። አዲስ አብርሃም ብዙነህ፣ ኤልያስ ፍቅሩ፣ ኤልያስ አብርሃም ወደዚህ ነዋ። ጌታ ማመስገን ስላለብኝ ነው። ብርሃን አወል፣ ሙኒር መሐመድ፣ እነዚህ በእውነት አዳራሽ በመፈለግ በመሯሯጥ ብዙ ስራ ሰርተዋል። በጣም አጭር ጊዜ ነበር። እንደምታውቁት ሁላችንም የማዲንጎ ወንድምና እህት ካናዳ ይኖራሉ ስለተባለ እዛ ለመሄድ ለቅሶ ለመድረስ van እየፈለግን እያለን በአጋጣሚ አልችልም ካልቀበርኩት ሞቼ እገኛለሁ አለ ወንድምየው። እሱን ወደዚህ አምጥተን ምክንያቱም ለቀብር ለመድረስ ከቶሮንቶ ዋሽንግተን መጥቶ ሮብ ሐሙስ ጠዋት እንዲገባ ነበር። ብዙ ፈተና ገጥሞናል። ፈተናውን ያለፍነው በእግዚአብሔርና በተለይም የኢትዮጵያ አየር መንገድና የኢትዮጵያ ኤምባሲ በእውነት ተባብረውን ያሬድ ለቀብሩ እንዲደርስ ሆኗል። በተጨማሪ መስፍንን ታውቁታላችሁ። ድምፃዊ መስፍን ጓደኛው ነው። እስከ መጨረሻው ፋሲል እና እሱ አስቸግረውን ነበር ኤርፖርት ውስጥ። እነሱን አረጋግተን ከኤርፖርት ወጥተን ወደ parking lot ስንሄድ እንዴት እንደሾለከና እንደሄደ አላውቅም። በአንድ ቱታ ፓስፖርቱ መኪና ውስጥ ነበር። እንዴት አድርጎ ትኬት እንዳገኘም አላውቅም። ልክ እንደዚህ እንደ ታክሲ ዛሬ ጠዋት አዲስ አበባ ሆኖ ንግግር ሲያደርግ አየሁት። ወንድሙ ተነስቶ ሲሄድ እኔ ካልሄድኩ እሱ ስጋ ስለሆነ እኔ እንዴት ልቅር ብሎ ነበር ከኔ ጋር የሚታገለው። ሐሙስ ተሰብስበን ስለምናለቅስ አይዞህ እያልኩ እያበረታታው ዞር ብሎ አዲስ አበባ ደርሷል። እና በማዲንጎ ለዚህ መድረስ ጥረት ያደረጉልን ሰዎች አሉ። መታሰቢያ ካሳ ውሃ፣ ዳቦ፣ ቆሎ፣ ሁሉን ነገር በነፃ ወይም ከፍለው ለዚህ ፕሮግራም አቅርበውልናል። በጣም ነው የማመሰግነው። የአለላ መጽሔት ምረት እዚሁ አዳራሽ ውስጥ አለ። ካርዱን በነፃ ነው ዲዛይን ያደረገልን። ስነግረው በእውነት በእውነት ከልብ ነው የማመሰግነው። አለማየሁ ግዴታህም ቢሆን አለማየሁ ገብረ ሕይወት እንደምታውቁት እኛ ኢትዮጵያውያን ብል ደስ ይለኛል። ኑዛዜ አናውቅም። ብንሞት ብለን ታሪካችንን ምናምን ያለንንም ገንዘቡን እሺ ብንደብቀው ምንም አይደለም። እንደው at least የሚነበብ ነገር ትተን አንሄድም እና ድንገት ጻፍ ነው ያልኩት። እንዴት አድርጌ ያለ የሆነ የሸገር interview አለ፣ እሱን እየሰማ ታሪኩን አውጥተህ ለነገ መድረስ አለበት ነው ያልኩት። በአንድ ቀን ነው ያደረሰው። አሌክስ ከልብ አመሰግናለሁ። በጣም እግዚአብሔር ይስጥልኝ። ሴት አርቲስቶቻችን ሁላችሁንም ከልብ አመሰግናለሁ። ሰው ረስቼ ከሰው ጋር እንዳልጣላ ንገሩኝ። ምስክር ፎቶ ምስክር እነዚህም ፎቶግራፎች አዘጋጅቶ በነፃ ያቀረበልን ነው። ከልብ ከልብ እናመሰግናለን። የተባበራችሁን በሙሉ። ማዲንጎ ይሄን ፍቅር deserve ያደርግ ነበር እና በመምጣታችሁ በእውነት በእውነት ለእያንዳንዳችን ነገ ቀባሪ ለምናጣው ተስፋ ሰጥታችሁናል። ቢያንስ እንደምትቀርቡን እንደምትቀብሩን እርግጠኛ ነኝ።
ከዚህ ባልፈው ብዙ መናገር አልፈልግም። እኔ መናገር ብዙ አልፈልግም ነበር፣ ግን ማዲንጎ ሆኖብኝ ነው እዚህ የመጣሁትና የምናገረው። ታውቃላችሁ፣ social media የሚባል የኢትዮጵያ ጸር አሁን ከዚህ ስንወጣ ስንት ነገር ተጠምዞ የገበያ የንግድ እንደሚሆን ታውቁታላችሁ። አንዳንድ ሰው ከዘመኑ ጋር ነው አብሮ የመጣ ነው፣ ምንም አይደለም፣ ለምን እንዲህ ትተቻለህ ይሉኛል። ከዘመን ጋር ኤድስ መጥቷል። ከዘመን ጋር ኮሮና መጥቷል። መከላከያ አለው። ታውቃላችሁ፣ የማዲንጎ የወንድሙ ሞት ፌስቡክ ላይ እንዳነበበው እንዴት ማን የወሰደብን? ማን የወሰደብን? ወላጅ ሳይሰማ አንድ 10 like ለማግኘት ተብሎ የሰው life እንደዚህ miserable ማድረግ ምን ሆነናል? እስኪ እንመርምር ጎበዝ፣ እያንዳንዳችን እንመርምር እየሆን ያለ ነው። ለቅሶ ላይ ተሄዶ ቀብሩ ላይ ሰልፊ ነበር። ሰው እንዴት በሚያለቅስበት ጊዜ ለ emotion control የለውም። የሰው እንባ zoom አድርጎ ቀርቦ እንዲህ አይነት ንግድ ነው የተጀመረው። ይህ የዛሬው ፕሮግራም ከኔ ንግግር ከአንዳንዶቻችን ንግግር ተለቅሞ የቲክቶክ መጫወቻና መሸቀጫ ነው። እግዚአብሔር ልቦና ይስጠን። መቼም ይህ የምለው ነገር በቃ ከእግዚአብሔር በቀር በዚህ ምድር ላይ እኔ መፍትሄ የሚሰጠን የለም ይመስለኝ ነበር። በሰው በምን እግዚአብሔር ብቻ ነው ኃይል ያለው። እግዚአብሔር እንደኛ ክፋት ሳይሆን የምሬን ነው፣ እንደሱ ደግነት ይቅር ይበላል። እኔ የምሬን ነው የምነግራችሁ። እኔ ስለ ኢትዮጵያ አልናገር። ይችም ቃል ራሷ ንግድ ናት። ነገር ኦ የሆነ ነገር አለ ማለት ነው ያልነገርን ምናምን ይባዛል፣ ይመነዘራል። እያንዳንዳችን ራሳችን ለማሸነፍ አቃተን። ወደ ማዲንጎ ልመለስ። ብዙ ወዳጆች አሉት፣ ብዙ አርቲስቶች፣ ብዙ እና ምንድን ነው የምናሳየው ለህዝቡ ብለን ስናስብ ምንም የለም። አርቲስት ከማጋ ፎቶ ተነስቶ ነበር። ፌስቡክ ላይ ለቅመን አንድ የ5 ደቂቃ ማዲንጎንና እንየውና ወራ